ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ውድ የዚህ ዩቲዩብ ቻናል ተከታታዮች እንደምን ውላችኋል? እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። ከእናንተ ጋር ሁሉም ሰላም፣ ሁሉም መልካም። ከእኔ ጋር ሁሉም ሰላም፣ ሁሉም መልካም ነው። መልካም። ዛሬ በጣም ደስ ብሎኛል። በጣም እኔ እንጃ እንደ ዛሬ ደስ ብሎኝ አያውቅም። በእርግጥ እናንተም ደስተኞች እንደሆናችሁ አልጠራጠርም። ምን ነው ደስ ያሰኘህ ነገር እስኪ ንገረን ካላችሁ ልነግራችሁ ብቅ ብያለሁ። መልካም እነግራችኋለሁ። እኔ ዛሬ ደስ ያለኝ ዛሬ የአፍሪካ ኮንፌዴሬሽን ዋንጫ ቅድመ ማጣሪያ ጨዋታ ነበር። የአፍሪካ ኮንፌዴሬሽን ዋንጫ ቅድመ ማጣሪያ ጨዋታ በኢትዮጵያ እንደተካሄደ ይታወቃል። ይህም በኢትዮጵያ በባህር ዳር ዓለም አቀፍ ስታዲየም ጨዋታው ተካሂዶ ነበር። ያም ፋሲል የኢትዮጵያው ታላቁ ክለብ ፋሲል ከነማ ከታንዛኒያው አዛም ጋር ነበር ጨዋታው። በጣም የሚገርም ጨዋታ ነበር። በጣም በጣም የሚገርም የሚያምር ጨዋታ ነበር። በዚህም የቅድመ ማጣሪያ ጨዋታ የቅድመ ማጣሪያ የመጀመሪያ ጨዋታ ፋሲል ከነማ ከታንዛኒያው አዛም ጋር በነበረው ግጥሚያ ፋሲል ከነማ በመጀመሪያው 45 ደቂቃ አልቆ በተጨማሪ ደቂቃ በሁለተኛው ደቂቃ ጭማሪ ማለትም በ47ኛው ደቂቃ ላይ አንድ ጎል አስቆጥሯል። ይህን ጎልም ያስቆጠረው በዛብህ መለየው የተባለ የፋሲል ከነማ ተጫዋች ነው። ከእረፍት መልስ በሁለቱም ክለቦች ምንም አይነት ጎል አልተቆጠረም። ስለዚህ ፋሲል ከነማ የታንዛኒያውን አዛምን 1-0 በሆነ አስገራሚና አስደናቂ ውጤት፣ አስገራሚና አስደናቂም ጨዋታ የመጀመሪያው ማጣሪያ የማጣሪያውን ማለትም የመጀመሪያውን ማጣሪያ የመጀመሪያውን ጨዋታ በድል አጠናቋል። እንግዲህ የመልሱ ጨዋታ ታንዛኒያ ውስጥ ነው የሚሆነው። ፋሲል ከነማ ከአዛም ጋር ይኖረዋል። በአሁኑ ግን ፋሲል ከነማ ታላቁን ድል ለመጀመሪያ ጊዜ በአፍሪካ ኮንፌዴሬሽን ዋንጫ ተሳትፎ የመጀመሪያውን ድል አስመዝግበዋል። በነገራችን ላይ መቀሌ 70 መቀሌ ተጫዋቾች ወደ ኢኳቶሪያል ጊኒ ሂደው ነበር። እንግዲህ ድል አልገጠማቸውም። 2-1 በሆነ ውጤት ተሸንፈው መጥተዋል። በእርግጥ ተስፋ አለ። አንድ ጎል ማስቆጠራቸው ጥሩ ነው። ያም ሆነ ይህ ፋሲል ከነማ ዛሬ ኢትዮጵያውያን አስደስቷል። ፋሲል ታላቁ ሁሌም ታላቅ እንደሆነ ይኖራል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ የፋሲል ደጋፊዎች፣ የኢትዮጵያ ልጆች እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል ከምር በጣም እንደ ዛሬ ተደስቼ አላውቅም። ከምሬ ነው። ለማንኛውም ቪዲዮውን ከወደዱት like፣ share፣ subscribe፣ comment ያደርጉ። ታውቃላችሁ ውድ የዚህ ዩቲዩብ ቻናል ተከታታዮች የእናንተ like እና comment እኔን እንዳስተካክልና ስህተቴን እንዳርም ያደርገኛል። የእናንተ share እና subscribe ደግሞ እኔን በጣም ያበረታታኛል። ስለዚህ ውድ የዚህ ዩቲዩብ ቻናል ተከታታዮች like፣ share፣ comment፣ subscribe ማድረጋችሁን አትዘንጉ። Subscribe ስታደርጉ ደግሞ የደወል ምልክቱን በመጫን እንዲወጡ እዚሁ ወዲሁ እጠይቃለሁ። የእናንተ like፣ share፣ comment፣ subscribe እኔን ያበረታታኛል። ስለዚህ like፣ share፣ comment፣ subscribe ማድረጋችሁን አትዘንጉ። በጣም ደስ ብሎኛል። እንኳን ደስ አላችሁ የኢትዮጵያ ልጆች።